ጤና ስጥልን ውድና የተከበራችሁ የዘነቡ ኦላና ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር ብዝት ይበልልኝ ብያለሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ የመጣሁት ለፊቴ ነው። ለፊቴ ቀለል ባለና በጣም simple በሆነ ነገር ፊቴን እንዴት አድርጌ ማስክ እንደምሰራለት ነው ማለት ነው። እዚህ ጋር ያዘጋጀሁት ግማሽ የበሰለ ሙዝ ነው። ከዛ ደግሞ እዚህ ጋር ስኳር ነው። እዚህ ጋር ደግሞ olive oil ነው። ያው ስኳርና ሙዙን በአንድ ላይ ካደረግን በኋላ ትንሽዬ በሾርባ ማንኪያ ግማሽ እንትን olive oil እንጨምራለን ማለት ነው። ውዶችዬ፣ አብራችሁኝ ሆናችሁ ለውጡን እንደምናይ ተስፋ አለኝ ማለት ነው። አብራችሁኝ ቆዩ። እሺ፣ አሁን እንትን አድርጌ ሙዙን አሟምቼ ጨፍልቄው እንትን ብዬ እመጣለሁኝ። አብራችሁኝ ሆናችሁ እንደምናይ፣ ውጤቱ እንደምናይ ተስፋ አለኝ። እሺ ውዶችዬ፣ እንግዲህ ይሄው እንደዚህ አድርጌ ሙዙን አሟምቼ ተመልሼ መጥቻለሁኝ። አሁን ደግሞ የሚያስፈልገኝን ግብአት እጨምራለሁ ማለት ነው። ስኳሩንም በትንሹ ነው የምጨምረው። ይሄው እዚህ ጋር ያዘጋጀሁት የደቀቀ ስኳር ነው። ከዛ እዚህ ላይ እጨምራለሁኝ የምፈልጋትን ያህል ማለት ነው። ከዛ ደግሞ እኔ olive oil ያው እንትን እንዲሰጠኝ ነው ማለት ነው የማደርገው፣ ፊቴ ላይ ደረቅ እንዳይልብኝ ነው። Olive oil ም ጨመርኩኝ ማለት ነው። ጨርሻለሁኝ። አሁን አንድ ላይ ማስማማት ብቻ ነው ማለት ነው። አያችሁ፣ ይሄ እንደዚህ አድርጌ ከመታወት በኋላ already ለፊቴ ዝግጁ ሆነዋል ማለት ነው። እንደምታዩት ነው። ይሄው ለፊቴ ዝግጁ ሆኖልኛል ማለት ነው። አሁን ቀጥታ ሄጄ እቀባለሁ። አብራችሁኝ ሆናችሁ እንደምታዩት ተስፋ አደርጋለሁ። ሙዙ ባይጠቆር ግማሽ ባይሆን ራሱ ጥንጥዬ ሙዝ ነው የሚበቃን ማለት ነው። ይሄው እንደዚህ አድርጌ አስማማሁት ማለት ነው። አብረን እናይ። እሺ ውዶችዬ፣ እንግዲህ መጥቻለሁኝ። ይሄን የመሰለ ሙዝና ስኳር olive oil ጨምሬ ይዤ መጥቻለሁ ማለት ነው። አሁን እኔ already ስለጨረስኩኝ መቀባት ብቻ ነው ማለት ነው። አብራችሁኝ ሆናችሁ ለውጡን ታያላችሁ ማለት ነው። ባትጠቀሙ እንኳን ምን ያህል ለፊቴ ምን ያህል ጥራት እንደሚሰጠኝ ራሳችሁ ትገምታላችሁ። ሙዝ በነገራችን ላይ ለሁሉ ነገራችን በጣም ጠቃሚና እንትን የሆነ ነው ማለት ነው። ለምን? በፕሮቲን የበለጸገ ስለሆነ ትንሽዬ ነው የሚበቃን። By the way ግማሽ ሙዝ ضروري አይደለም። ደግሞ ላስቀምጥ እንኳን ብትሉ ሙዝ እንትን ስለሆነ ያው አይናችን ስር ያለውን እንትን ሁሉ ጥርግ አድርጎ ነው የሚያወጣልን ማለት ነው። ጥርግ አድርጎ ያነሳልናል። By the way እንትኑ olive oil ኡ ትንሽ ለቀቅ አደረገው፣ እንትን አደረገው ማለት ነው። ላላ አደረገው ማለሽ ምንም ችግር የለውም። እኔ አሁን ይሄን እንደዚህ ተቀብቼ 20 ደቂቃ ያህል ፊቴ ላይ አቆየዋለሁኝ። ከዛ እታጠባለሁ ማለት ነው። ከዛ እንደዚህ ከቀባችሁና ከጨረሳችሁ በኋላ ማሴጅ አድርጉት ፊታችሁን ማለት ነው። በደንብ አድርጋችሁ ማሴጅ አድርጉት። እስከ አንገታችሁ ብትቀቡ ተመራጭ ነው እንደነገርኳችሁ። እና ይሄ ነው በቃ። ይሄው እንደዚህ አድርጌ ተቀባሁትኝ። ከዛ በኋላ ስራዬን እሰራለሁ። እኔ ተቀብቼ ምን ያህል እንትን ይወስድብኛል፣ ጊዜ ይወስድብኛል እና ነው ይሄን ያህል እንትን የሚያደርገኝ ማለት ነው። እና ለራሴ ጊዜ ያልሰጠው ለመቼም ጊዜ ልሰጥ አልችልም ማለት ነው። ገባችሁ? ከምትበሉት ይልቅ ለፊታችሁና ለፀጉራችሁ የምትሰጡት ጊዜ የበለጠ ቢሆን በጣም አሪፍ ነው። እና እንግዲህ ውዶችዬ ይሄን በመሰለ ተቀብቼዋለሁኝ። ለውጡን ደግሞ አብረን እናያለን። ያው እኔ በጣም ለውጥ ያገኘሁባቸውን ነገሮች share አድርጋለሁ። የወደደ ይሰራዋል፣ የወደደ ይጠቀመዋል፣ ያልወደደ ደግሞ ምንም ማድረግ አይቻልም ማለት ነው። ሙዙ already የደቀቀ ስለሆነ ልክ እንደ መረቅ ነው የሆነው ማለት ነው። እና ይሄንን ይመስላል። ከ30 ደቂቃ በኋላ ተመልሼ እመጣላችኋለሁኝ። ለውጡን አብረን እናያለን ማለት ነው። ሲደርቅልኝ እታጠበዋለሁ። እሺ ውዶችዬ፣ የወደዳችሁ ተቀቡት፣ ያልወደዳችሁ ደግሞ ምንም ማድረግ አይቻልም ማለት ነው። እሺ እመለሳለሁ። ተመልሻለሁኝ። ያው ደርቆልኛል። ልታጠበው ነው ማለት ነው። ደርቆልኛል። በተለይ በተለይ ማለት ነው ውዶች፣ እዚህ ግንባራችሁ ላይ እዚህ ጋር ያለባችሁ ሽብሽብ ያለባችሁ ሰዎች በእውነት ነው የምላችሁ ተጠቀሙት። አሁን ተመልሼ እመጣለሁ ታጥቤ። እሺ ውዶችዬ እንግዲህ ተመልሰን መተናል። እስከነ ውሃዬ ነው የመጣሁት፣ እራሳችሁ እንድትፈርዱ ማለት ነው። እስከነ ውሃዬ ነው የመጣሁት። ያው በጣም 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 ለውጥ እንዳለው ጠጋ ብዬ ላሳያችሁ ማለት ነው። ፊቴን እዩት። ይኸው ይኸው ግንባሬም እንግዲህ ይሄን ይመስላል። እስከነ ውሃዬ ደግሞ የመጣሁት እንግዲህ ለእናንተ ለማሳየት ነው ማለት ነው። ይሄንን ይመስል ነበረ የዛሬ ቪዲዮ። የወደዳችሁት ተጠቀሙት ብያለውኝ። ያልወደዳችሁት ደግሞ ምንም ማድረግ አይቻልም ማለት ነው። እንግዲህ ሰውን በግድ ውደዱት። ለእኔ የተስማማ ሁሉ ለእናንተ ይስማማል ማለት ሳይሆን ሁሉም ነገር የየራሱ የሆነ እንትን አለው ማለት ነው። እና ግን እኔ ግን በጣም ነው የወደድኩት። ፊቴን በጣም ነው ያሳመረው ማለት ነው። የእውነቴን ነው የምላችሁ። ይኸው ሌላው ቢቀር እንኳን አለሳለሱ፣ የፊቴ አለሳለስ በጣም የሚያምር ፊት ሰጥቶኛል ማለት ነው። አያችሁታ? እሺ ውዶች እንግዲህ ያው ትጎርሪያለሽ እንዳትሉኝ፣ በቃ ይበቃኛል። ይሄን ያህል ከተናገርኳችሁ፣ ይሄን ያህል ካሳየኋችሁ፣ መንገዱን ካሳየኋችሁ በቂ ነው ማለት ነው። እኔ ለራሴ ግን በጣም ትልቅ ለውጥ አግኝቼበታለሁ። እንግዲህ ሀገራችን ሁሉ ሰላም ያደርግልን እግዚአብሔር፣ በያለንበት ጤና፣ እድሜ፣ ሰላምን ይስጠን፣ ፍቅርን ያድለን እላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ ለውጥ ያገኘሁበትን ሁሉ ወደ እናንተ እንደማመጣ ተስፋ አለኝ። እናንተም ደግሞ የተመቻችሁ እንደምትጠቀሙት ተስፋ አለኝ ማለት ነው። እግዚአብሔር ሀገራችንን ይባርክልን፣ ሕዝቦቿን ይጠብቅልን። እኛንም በያለንበት ዓለም ዳርቻ ሁሉ ሰላምን፣ ፍቅርን፣ አንድነትን ያድለን እያልኩኝ እኔ በዚህ እለያችኋለሁ። በሌላ ቪዲዮ ደግሞ ተመልሼ እስክመጣ ድረስ አብራችሁኝ ቆዩ። አብራችሁኝ ሆናችሁ ለምታበረታቱኝ ሁላችሁም ደግሞ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ እላለሁ። በያለንበት ዓለም ዳርቻ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ከኛ ጋር ይሁን። ስላዳመጣችሁኝ ከልብ አመሰግናለሁ። Bye bye።